ተገኘች እንዴ?
አንቺ ቀስ በይ አትጩይ። እቺ ሰላቢ ደግሞ እንዳሰማን። ግን በቅርቡ አዲስ ነገር ያለ ይመስለኛል።
እሺ ግን አንዬ።
ሀና ቁጭ ባለችበት ስልኳ ይጠራል እና ስታነሰው ግን በጣም የምትፈልገው ስልክና በጣም ነበር ደስ ያላት። ስልኩን አንስታ ኧረ አገኛት እንዴ? በቃ እሺ ካገኛት ጥፍንግ አድርገህ ይዘህልኝና ትለዋለች ማለት ነው። እና ማን ነው ሳባን እሷ እንደምትፈልጋት ሁላችንም እናውቃለን። እና ሳባን አገኘዋትኝ ያለ ሰው አለ። ሳባን ግን ማን ሊያገኛት ይችላል? ማለትም ከዚህም በፊት እንግዲህ ሳባን አንድ ሰው አብሯት ነበረ። ያ ሰው የሀና ቅጥረኛ ነው ወይስ አይደለም? እሱን የምነግራችሁ ይሆናል። እናም ኩኩ ትመጣና ሀንዬ ምን ነው አዲስ ነገር አለ እንዴ ደስ አለሽ ትላታለች ማለት ነው። አይ ደስ የሚል ነገር አሁን በቅርቡ ሳይኖር አይቀርም ትላታለች። እንዴ ሳባ ተገኘች እንዴ ትላለች። አረ ዝም በይ ደግሞ ይቺ ሰላቤ ደግሞ እንዳሰማ ይቺ እባብ ትላለች። በቃ እኔ የምልሽ ቤቲ ግን አናገረችሽ እንዴ ትላለች። ምንድን ነው ምንድን ነው እኔ ለምን ታናገረኛለች ትላለች። አይ ምንድን ነው ምን አዲስ ነገር አለ ትላታለች። አይ ቀኑ ሙሉ ውጭ ላይ ቁጭ ብላ ነው አለችው። ደግሞ ምግብ ቤት ስላትም አልበላችም ትላለች። እና እኔ ምን አገባኝ የራሷ ጉዳይ ያለመደባት ስትቅለሰለስ ምን ላድርጋትኝ? እባብ ነች እባብ እንዳታምያት ሳባን ግን ምንም ባላደርጋት ደስ ይለኛል። የምፈልገውን ነገር ካገኘው እኔ ከሳባ ምንም ችግር የለብኝም። እቺ ግን መርዝ ናትኝ አትመኛት፣ ትቅለሰለሳለች። ያለመደባትን ምን አቅለሰለሳት ብላ ትነግራታለች። ኩኩም ብድግ ታደርግና እውነሽን ነው ሀንዬ፣ እሷማ የዋዛ ሰው አይደለችም፣ ብቻ መጠንቀቅ ይሻላል አለቻትና በይሽ በቃ ብላት ተነሳ ወደ ውጭ ትሄዳለች። እንዴ የምፈልገውን ነገር እስካገኝ ድረስ ነው እንጂ እሷ የምታገሳት ሳባን ግን እኔ ምንም አላደርጋትም ትላለች። እንግዲህ ሳባ ማለት በጣም ምስኪን ነች። ከሳባ ጋር እንግዲህ የምትፈልገው ነገር እና የምትፈልገው እናቷን ለማስደሰት ብላ አላደላ የውርስ ወረቀት ነው ለእናቷ ነው እና በዚህ ምድር ላይ ስኖር እኔ ሰው ምንም አይመስለኝም፣ ነገር ግን አንድ ለእናቴ ብቻ እናቴ ማስደሰት ነው የምፈልገው ስትል ነበረ ሀና ማለት ነው። ሀናም ከእናቷ ተመልሳ እናም ኩኩዬ ቡና አፍልታላት ቡና እየጠጣች እያለ ሀንዬ እንዴት ነው ቡናው ተመቸች ትላታለች። ቆንጆ ቡና ነው አመሰግናለሁ ትላታለች። ቤቲም ብድግ ታደርግና እና እንዴት ነው ፊትሽም አምሮበታል፣ ወዝ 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 በወዝ ነው እንሽው የት ነበር የርሽው ትላታለች። እንዴ አንቺ እኔ የሚሄድበትን ማሳወቅ አለብኝ አንቺ እያንዳንዱ ማወቅ አለብሽ እንዴ ትላታለች። አም ለማወቅ ይህን ያክል ምን አስፈለገሽ ስትላት ቤቲን ብድግ አድርጋ አንቺስ ቢሆን ለምን መደበቅ በዚህ ልክ ምን አስፈለገሽ ትላታለች ማለት ነው። ገባኝም ከኔ ጋር እየተፎካከርሽ እንዳይሆን ብቻ ትላታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ በዚህ ትበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ለቻናሌም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ ማለት ነው። ዛሬም እንግዲህ ሳባ ቀጣይ ክፍል ይዤ መጥቻለሁ ማለት ነው። እንግዲህ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ሳባ በእንጀራ እናቷ የምትሰቃየው ከቤት ወጥታ ጠፍታለች ማለት ነው። ሳሚም ደብዳቤ አስቀምጣለት ነው የሄደችው። ምንድን ነው መጨረሻው? ምን ይሆናል? ሳባስ ምን ይገጥማታል? እንዲሁስ ደግሞ ቤቲስ ምንድን ነው ስራዋ፣ እቅዷ ካሁን በኋላ የምታደርገው? እንዲሁም ሀናስ ደግሞ ከእናቷ ተመልሳ ምን ገጠማት የሚለውን የምነግራችሁ ይሆናል። እንግዲህ ሀናም በቅርቡ አዲስ ነገር አለ ብላለች ማለት ነው። እንዲሁስ ደግሞ ሲቀጥል ለሀና የተደወለላት ስልክ ማን ነው ሊደውላት የቻለው? ማን አገኛትኝ ሳባን የሚለውን እሱንም ነግራችሁ ይሆናል ማለት ውድ ቤተሰቦቼ። ሀናና ቤቲ አንድ ላይ ቁጭ ብለው ኩኩ ቡና ያፈላች ነበረ። እናም ሀናም ኩኩም ብድግ አድርጋ ሀንዬ እንዴት ነው ቡናው ተመቸች ትላታለች። በጣም ቆንጆ ቡና ነው ኩኩዬ አመሰግናለሁ ትላለች። ቤቲም ቡና እየጠጣች ነበር። እሺ ወዝ በወዝ ሆነሻል፣ አምሮብሻል፣ የት ነበር የሄድሽው ትላታለች ማለት ነው። ቆይ ምን ይህን ያክል የሄድኩበትን ለማወቅ ምን አስፈለገች ትላታለች። አንቺስ ቢሆን ይህን ያክል መደበቅ ምን አስፈለገች ትላታለች። ቆይ ግን ቤቲ ምን ማለት ፈልገሽ ነው? እንዴት ከኔ ልትቆጣጠሪ ነው ወይስ ምንድን ነው ብላ ትቆጣለች ማለት ነው። ሀናም ብቻ ከኔ እኩል ልትሆኝ እንዳይሆን ከሆነም ይቅርብሽ ብላ በጣም ትቆጣለች። እናም ይህም ብድግ አድርጋ ኧረ ሀንዬ እንደሱ አይደለም፣ በመጥፎ አትረጁ፣ እኔ እንደሱ ማለት ፈልጌ አይደለም እንዲሁ ልጠይቅሽ ብዬ ነው እንጂ ትላታለች። ምኛለች ቤቲ ከአንዴም ብዙ ጊዜ ነግሬሻለሁ፣ እኔ በጣም ነው የምጠላሽ፣ ምንሽም አይመቸኝም፣ በቃ አልወድሽም። እኔ በዚሽ ምድር ላይ አንድና አንድ ለእናቴ ብቻ ነው የምኖረው፣ ከዚህ ሌላው ምንም አይመስለኝም። ስለዚህ ጥግሽን ይዘሽ ብትቀመጭ ይሻልሻል፣ ከኔ እኩል ይሆናለሁ ማለት ዋጋ ያስከፍልሻል ትላታለች ማለት ነው። እንግዲህ ቤቲ በጣም እንዴ ለምን ትላለች። ከዛ ሀና እንዳትቀርባት ነበር የነገረቻት። ምክንያቱም ከኔ ጋር አትቀራረቢ፣ እኔ ያስገባውሽን አትርሺ፣ ምክንያቱም ለሳባ ብዬ ነው ያስገባውሽ እንጂ እኔ ፈልጌሽ አይደለም ነው ያለቻት ማለት ነው። ይህም ብድግ አድርጋ በጣም አዝና እንዴ እውነትሽን ነው ሀና ከልብሽ ነው የተናገርሽው? ይህን ያክል ነው የምትጠይኝ? ትላታለች ማለት ነው። ሰሚኛለሽ፣ ወድጄሽ አላቅም፣ እዚህ ቤትም የተመለስኩሽ በሳባ ጉዳይ ትረጅኛለሽ ብዬ እንጂ ሌላ አይደለም ትላታለች። እኔም ደግሞ በአንቺ በኩል አጥምጄ እይዛታለሁ ብዬ ነው እንጂ እርጉዝ ስለሆንሽ አዝኛልሽ እንዳይመስልሽ። በዚህ ልክ ትጠይኛለሽ ማለት ነው? አዎ በጣም እጠላሻለሁ ትላታለች። ቤቲም ብድግ ታረግና እንዴ ቆይ እኔ ምን አድርጌሽ ነው ይህን ያክል የጠላሽ? ምንም ሳላደርግሽ ያቺ ሳባ እህቴ፣ ምስኪኗ እህቴ ይህ ሁሉ ነገር በደል በድያት፣ ይህ ሁሉ ነገር አድርጊያትኝ ይህን ያክል ምን ትለኝ? ምን እንዴት አድርጋ ትቀየመኝ ይሆን? እህቴ ይቅርበኝ፣ ባለሽበት ፈጣሪ ይጠብቅሽ ትላታለች። ማን ነው ነው እንዴ ቤቴ ላይም ምን ማለት ፈልገሽ ነው እንደው እንደዚህ ብላ ታለቅሳለች ማለት ነው። ስታለቅስ ምንድን ነው ስትል አይ ያዞምባሽ ትላለች ማለት ነው። አዎ እኔ ቤቲን በጣም በድያለሁ፣ ግን አንቺ ግን ይህን ያክል ምንም ሳላረግሽ ትጠየኛለሽ። ምን ሆነሽ ነው ግን ለምንድን ነው ብላ ትላታለች ማለት ነው። ይኸውልሽ እኔ በዚህ ምድር ላይ ማንንም ወድጄ አላቅም ከእናቴ በቀር። ስለዚህ ተይ አርፈሽ ተቀመጪ ብላ ተነስታ ትሄዳለች ማለት ነው። ቤቲም በጣም ተናዳ ክላሷ ትሄድና በጣም ትናደዳለች ማለት ነው። ሀና ቆይ ግን እንዴት ምን ባረግሽ ነው የሚሻለኝ? እንዴት ባረግሽ ነው? ቆይ ምንድን ነው አንቺ ምንም ነገር የማላገኝብሽ ምንድነሽ አንቺ ግን ብላ በጣም ታበሳጫትና ዋጋ ትከፍያለሽ፣ ገና ዋጋ አስከፍልሻለሁ። ልጄም የልጄንም አንድ እንኳን 9 ወር ተሸክሜ አንድ ቀን ሳላቅፈው ነው ያጣሁት። ይሄ ደግሞ አንቺ ነሽ ተጠያቂነቷ፣ እናም አለቅሽም እያለቻት ነበር ማለት ነው። እንግዲህ ሳባ በጣም ያለችበት ሁኔታ ከባድ ነው። ምክንያቱም ሳባ አሁን ላይ ለሀና የደወለላት ሰው ማን ነው? ማን ሊሆን ይችላል? አብሯት ያለው ልጅ ነው ወይስ ምንድን ነው? እንዴት ሊረዳት ቻለ? እንግዲህ ሳባ ወጥታለች ማለት ነው። ከቤት ወጥታ ሄዳለች። የወጣችበት ምክንያት ደግሞ የሳሜን ቴሌግራም ላይ ያለውን ደብዳቤ ስላየች ነው ማለት ነው። በዛ ምክንያት ነው ወጥታ ሄደችው ማለት ነው። ምክንያቱም አሳልፎ ሊሰጠኝ ነው ብላ ነበር። እናስ እንደውስ ልጁን እንዴት ሳመነችው? ልጁን እንግዲህ አምነው ነው ቁጭ አለች ማለት ነው። እንዲሁም ደግሞ ከእናቴ ጋር አንተ ከእናቴ ጋር የምትሄድ ከሆነ ነው ወደ ቤት የሚሄደው ብለው ነበርም። እንዲሁም ደግሞ ከዚህም በፊት ቁጭ ብለው መጽሐፍ እያነበቡ እያለ አውሪኝ ስላተኝ እምቢ ብለው ነበረ። ያን ያክል እየራቀችው እያለ ነገር ግን አሁን ግን እንዴትስ ሊቀርባ ቻለ? ከዛ ሲቀጥል ደግሞ ከሳሚ ጋር ቁጭ ብለው አብረው እንደዚህ እየተጫወቱ እያለ እሷም እያነበበች ነበረ። የሆነ ሰው የሆነ ጋዜጣ እያነበበ ነበር። በጋዜጣ ተሸፍኖ እያያት ነበር። ማን ነው ያ ሰው? ማን ነው? የሀና ቅጥረኛ እንዳይሆን። ሀና እንግዲህ ፈልግልኝ፣ እንዲሁም ደግሞ ካገኛት ጥፍንግ አድርገህ ይዘሊና ብላለች ማለት ነው። ጥፍንግ ነው ጥፍንግ፣ አዎ ጥፍንግ፣ ጥፍንግ አድርገህ ይዘሊና ብላለች እና ከተያዘች ምንም ነገር እንደማታደርጋት ነው እንግዲህ እሷ የምትፈልገውን ብቻ ካገኘች ሳባን ምንም እንደማትጎዳትኝ ቤቲ ግን መርዝ እንደሆነች ነው ነገረች። እውነትም መርዝ ነች። ምክንያቱም ቤቲ አሁን ላይ ልጅ አላረገዘችም ማለት ነው፣ ወይንም ሆዷ ውስጥ ልጅ የለም ልብስ ነው ያለው ማለት ነው። እያስመሰለች ነው። እና ይሄን ነገር ደግሞ ሀና አታውቅም ማለት ነው። ነገር ግን ኩኩ ታውቃለች ማለት ነው። ምክንያቱም ከሳሎን ቤት ስትወጣ ሄዳ ክላሷ ስትገባ ኡፍ ብላ ልብሱን እንደዚህ ስትወረውረው አጋጣሚ ሆኖ ደግሞ ኩኩ ደግሞ ወይንም ሰራተኛዋ ስትገባ ልብሱን ስትወረውረውና አየቻት ከሆዷ ውስጥ አወጣ ማለት ነው። እና ያኔ በጣም ደንግጣ ነበረ። እና እንዴት ነው ቆይሽ የምነግራትኝ ይህን ነገር ለሀና መናገር አለብኝ? አረ ምን አገባኝ፣ እንዲሁስ ደግሞ ይህንማ ማወቅ አለባት እያለች በራሷ ዝም ብላ እያወራች ጭንቅላቷን እንትን እያለች ነው ያለችው። መጨረሻው ምን ይሆናል? እንግዲህ ቤቲ ስራዋን ለመስራት ነው። ምክንያቱም ተቅለስልሳ የገባችው እንጂ እናም ተደብቃም ትሄዳለች መቃብር ቦታ ልጇን የቀበረችበት ቦታ ማለት ነው። እናም በጣም ስታለቅስ ነበር። ጓደኛዋም ራሱ ደውላላትኝ ለምንድን ነው ተይ በቃ ተያቸው ብላት ነበረ። እንዴት እተዋለው ልጄ እኮ ነው ልጄ ነው እኮ የሞተው ልጄን እኮ ነው ያጣሁትኝ እንዴት ተይ ትይኛለሽ ብላ በጣም ስትጮህባትም ነበር ማለት ነው። እንግዲህ ያው ቤቲ በጣም ልጇንም አታለች። ነገር ግን እያስመሰለች ነው ያለችው። ቤቲ ልጇን ያጣችበት ምክንያት እንግዲህ ሀና ከቤት አስወጥታት ነው። ከዛም በብዙ ሰዎች ተደፈረች እና ከዛ ልጇን አጣች ማለት ነው። ብዙ ፈተና አሳልፋለች ማለት ነው። በዚህ ምክንያት ነው። እንዲሁም ደግሞ ሳባ በጣም ብዙ ፈተና አሳልፋ ነው እንግዲህ ከቤት የወጣችው። በጣም ታሰቃያት ነበር። ምግብ ራሱ ከልክለዋት ነበረ፣ እንዳትበላ ነበር የተደረገችው ማለት ነው። ነገር ግን አሁን ፍቅረኛዋን አገኘው ብላ ነበር። ግን ሳሚ ግን ይወዳታል እኮ ማለት እሷ ውሸት ነበር የመሰላት። ነገር ግን በጣም ነው የሚያፈቅራት፣ እየረዳት ነበር። አሁን ግን ሳሚ በጣም ተናዷል። ምክንያቱም ያገኘችው ወረቀት ወይንም ቴሌግራም ላይ ያየችው ፎቶ ማለት አሳልፎ ሊሰጠኝ ነው ብላ ነበር የፈራችው። እናም ግን ሳሚ ግን እሷን እየተንከባከበ ነበር። በቀጣይ ክፍል ደግሞ ይዤላችሁ እመጣለሁ። ሁላችሁም አመሰግናለሁ።